ይህችን ቦታ ማቃት ከዛሬ 6 ዓመት በፊት ነበረ። ልጄ በጠና ታመመብኝ፣ ይድናል ብዬ አላስፈላጊ ቦታ ሄጄ እዛ የልጄ መድኃኒት ይፈልግ ጀመረ። ከዚህ ግን አንድ እናት አዩና መድኃኒት ይዘውልኝ መጡ። ልጄን አጠጣሁት፣ አጠመኩትኝ፣ መድኃኒቱን ሰጠው። ልጄ እጂ ቦታ መጣ ተባልኩኝ። እሺ አልቅሼ ተማጸንኩኝ። እናቴ ሰሚነሽ ኪዳን ጤነኛ ልጅ ሰጠችኝ፣ በልጅ ባረከችኝ። አመስግኑልኝ ብሏል እናታችን፣ አመስግኑላቸው። እናቴ ሰሚነሽ ኪዳን ተማጸንኳት። በመመሰቃየ ነበር፣ surgery ይሰራ ነበር። እናቴ ሰሚነሽ ኪዳን ጎበኘችኝ፣ በጤና ጎበኘችኝ። ለክብሯ መገለጫ አንድ ጥላ አስገብቻለሁ። አመስግኑልኝ። እሺ። ህዳር ላይ መጥቼ ለእናቴ ለሰሚነሽ ኪዳን ተሳልኩኝ። የልቤ ችግር የልቤን እንቅፋት አንቺ አንሺ አልኳት። እናቴ የሰሚነሽ ኪዳን ሰማችኝ፣ የልቤን መሻት ፈጸመችልኝ፣ እንቅፋቱን አነሳችልኝ። ለክብሯ መገለጫ ማታ ጥላ አስገብቻለሁ። አሁን ደግሞ 300 ብር አስገብቻለሁ። አመስግኑልኝ ብሏል እናታችን፣ አመስግኑላቸው።
ወንድማችን ቤተሰቦቼ በወንበዴ ተይዘውብኝ በጣም አልቅሼ ነበረ። አይድኑም አይተርፉም ተብሎ ነበረ። ሰሚነሽ ኪዳነ ምሕረት ጋር መጥቼ እመቤቴን አልቅሼ ለመንኳት። ከዚህ እንደወጣው መልካም ዜና ሰማሁ፣ ደስ ይበል ተባልኩኝ። እኔን የሰማች ኪዳነ ምሕረት ሁላችሁንም ትስማችሁ። እልል ብላችሁ አመስግኑ።
ለእናቴ ለሰሚነሽ ኪዳነ ምሕረት ነገርኳትኝ። የዛሬ ሳምንት እዚህ ስፍራ ላይ ነበርኩ። እህቴ ደግሞ ነፍሰ ጡር ነበረች። እናቴ የሰሚነሽ ኪዳን እህቴን ምላጭ ሳይነካት አንቺ ስም እየጠራች እባክሽ ፍሬ እንድታገኝ እርጃት አልኩኝ። ጸበሏን ይዤ ሄድኩኝ። ምንም ምጧ ሳይበዛ ኪዳነ ምሕረት አጋዥ ሆና እህቴን በሰላም ገላግላልኛለች። እኔም አጎተኛለሁ። ለክብሯ መገለጫ አንድ ጥላ አስገብቻለሁ። አመስግኑልኝ ብሏል ወንድማችን፣ አመስግኑለት።
እህታችን ከባድ process ነበረ። በየጊዜው እገባለሁ ይበላሻል፣ እገባለሁ ይበላሻል። ለእመቤቴ ለሰሚነሽ ኪዳነ ምሕረት መጥቼ ለመንኳት፣ ጠየኳት። የሚገርማችሁ ተቋረጠ ያልኩትን ተበላሸ ያልኩትን ነገር እናቴ ሰሚነሽ ኪዳነ ምሕረት በዕለተ ቀኗ አሳካችልኝ። ሰሚነሽ ኪዳነ ምሕረት ሞላችልኝ። ለክብሯ መግለጫ አስራቴን ይዤ መጥቻለሁ። ሰምታኛለችና እልል ብላችሁ አመስግኑ።
እናቴ ሰሚነሽ ኪዳነ ምሕረት ተማጸንኳት። ያስጀመርኩትን የጀመርኩትን አስፈጽምኝ አልኳት። እናቴ ሰሚነሽ ኪዳን የጀመርኩትን አስፈጸመችልኝ። ደስ ብላኛለች። የጠየኳትን መልሳልኛለች። የለመንኳትን ፈጽማልኛለች። ለክብሯ መገለጫ ይሆን ዘንድ አባቶች ማዕጠንት ያጥኑበት ዘንድ 16 ዕጣን አምጥቻለሁ። ተቀበሉ፣ አመስግኑልኝ ብሏል። አመስግኑላቸው።
እናታችን ልጄ በጣም በጠና ታማብኝ አለቅስ ነበረ። ሰሚነሽ ኪዳነ ምሕረት ጋር መጥቼ በብርሃን ብዬ ለመንኳትኝ። ያቺ ለሕክምና ያልተቻለችው ልጄ በሰሚነሽ ኪዳነ ምሕረት በማሯ ጠበል ድናልኛለች። አረ እልል ብላቸው ኪዳነ ምሕረትን አመስግኑ ብሏል። አመስግኑላቸው እስኪ።
ለእናቴ ለሰሚነሽ ኪዳን ይገባል ያልኩትን ከጓደኞቼ፣ ከወንድሞቼ፣ ከጎረቤቶቼ ሰብስቤ ይዤ መጥቻለሁ። ስራዬ ቃና ይሆን ዘንድ ለሉላቸው አመስግኑልኝ ብሏል። አመስግኑላቸው።
የኪንታሮት ታማሚ ነኝ። በጣም ብዙ ጊዜ ተቸግሬ የነበረበትን ነገር እመቤቴ ሰሚነሽ ኪዳነ ምሕረት ጋር መጣሁኝ። የማሯን እምነት ወሰድኩኝ። ሰሚነሽ ኪዳነ ምሕረት ከዛ በሽታ ገላገለችኝ። እልል ብላችሁ ኪዳነ ምሕረትን አመስግኑ ብላለች። አመስግኑላቸው እስኪ።
ስራ የለኝም ነበር። ለእናቴ ለሰሚነሽ ኪዳን ተማጸንኩኝ። ስራ ስጭኝ አልኳት፣ ስራ ሰጠችኝ። ለክብሯ መገለጫ ጧፉንና ጥላ አስገብቻለሁ። አመስግኑልኝ ብሏል። አመስግኑላቸው።
እግዚአብሔር የተመሰገነ ይሁን። ወንድሜ የተጨነቀበት ከባድ ጉዳይ ነበረ። እመቤቴ ሰሚነሽ ኪዳነ ምሕረት ጋር መተን አልቅሰን ለመናት። ዛሬ እግዚአብሔር ይመስገን ያ ከባዱ ነገር በኪዳነ ምሕረት ተስተካከለ። እልል ብላችሁ አመስግኑ ብላለች እህታችን። አመስግኑላት እስኪ፣ አመስግኑላት እስኪ።
ያመኝ ነበር። ለእናቴ ለሰሚነሽ ኪዳን መጥቼ አልቅሼ ነገርኳት። ቅባ ቅዱስን ተቀባ፣ ጆሮ የተከፈተልኝ ደስ ብሎኛል። ለክብሯ መገለጫ አስገብቻለሁ። አመስግኑልኝ ብሏል እናታችን፣ አመስግኑላቸው። ወይዘሮ ሩፋኤል እባላለሁ። እናቴ ሰሚነሽ ኪዳን የጠየኳትን ስለፈጸመችልኝ ለክብሯ መገለጫ 10 ኪሎ ዕጣን አስገብቻለሁ። አመስግኑልኝ ብሏል። አመስግኑላቸው።
ልጅ የላትም ነበር። በሰሚነሽ ኪዳነ ምሕረት ልጅ አገኘች። ስለዚህ ዛሬ ነፍሰ ጡር ነች። እመቤቴ የተጀመረው ነገር ይጨረስልኝ በማለት አስራቷን ልካለች። ኪዳነ ምሕረትን እልል ብላችሁ አመስግኑላት ብሏል። እማዬ እኔም የተቸገርኩበትን ነገር ኪዳነ ምሕረት አስተካከለችልኝ። ለክብሯ መግለጫ አስራቴን አስገብቻለሁ ብለዋል። እልል ብላችሁ አመስግኑላቸው እስኪ።
ለእናቴ ለሰሚነሽ ኪዳን የነገርኳትን ፈጽማልኛለች። ለክብሯ መገለጫ 50 ብር አስገብቻለሁ። ይህ ወንድማችን ደግሞ እናቴ ሰሚነሽ ኪዳን ደጅ መርገጥ እፈልግ ነበር፣ እመኝ ጓጓ ነበር። እናቴ ሰሚነሽ ኪዳን እባክሽ ደጅሽን አስረግጭኝ፣ ስራዬ የተቃና ይሆን ዘንድ እርጂኝ። ስራዬ ከተቃና ከተባረከ አስራት በኩራቴን 86,000 ብር አመጣለሁ አልኩና ተማጸንኩኝ። እናቴ ሰሚነሽ ኪዳን ደጅ ለመርገጥ በቃውኝ። አስራት በኩራቴን 86,000 ብር አምጥቻለሁ። ስራዬ የተቃና እንዲሆን አመስግኑልኝ። ወንድማችን አመስግኑለት። ኪዳን ስራ የተቃና
እህታችን የዛሬ 6 ዓመት አካባቢ ልጅ አንደበቱ ተዘግቶ እዚህ መጥቼ አልቅሼ ነበር። በየጊዜው ከዛን ጊዜ ጀምሮ እየመጣሁ አለቅሳለሁ። እናቴ ሰሚነሽ ኪዳነ ምሕረት ድንቅ ነች። አንደበቱ የተዘጋው ልጄ በሰሚነሽ ኪዳነ ምሕረት በቅባ ቅዱሷ በማሯ ጸበል ተፈቶልኛል።
እዚህ ስፍራ ላይ እያገለገልኩ ነው። ለጸበል መጥቼ ኪዳን ደጅ ላይ ነኝ ያለሁትኝ። ጓደኛ ታስሯል ተባልኩኝ። እናቴ ሰሚነሽ ኪዳን እርጅኝ ብዬ ተማጸንኳትኝ። ይኸው ነገ ይወጣል ይፈታል ተባልኩኝ። እሷን ተማጽኜ አላፈርኩም። እሷን ጠይቄ ዝም አላልኩም። ኪዳን መልስ ሰጥታኛለች። ለክብሯ መገለጫ 100 ብር አስገብቻለሁ። አመስግኑልኝ። ወንድማችን አመስግኑልኝ።
በጣም ታማሚ ነኝ። ቆሜ እንኳን ለማስቀደስ አልችልም ነበረ። እናቴ ሰሚነሽ ኪዳነ ምሕረት ጋር መጣሁኝ፣ የማሯን ጸበል ጠጣሁኝ። ዛሬ እግዚአብሔር የተመሰገነ ይሁን። በመካከላችሁ መራመድ ችያለሁ፣ መቆም ችያለሁ። አረ ኪዳነ ምሕረትን እልል ብላችሁ አመስግኑልኝ ብላለች እህታችን። አመስግኑላት እስኪ።
እልል ብላችሁ አመስግኑላቸው። እኚህ እናታችን እናቴ ሰሚነሽ ለደጅሽ አብቂኝ፣ ደጅሽ ላይ እንድረግጥ እርጂኝ፣ ስዕልሽ የሚረግጥባትን ስፍራ ላይ ምንጣፍ እንዳነጥፍ እርጂኝ እየተማጸንኳት ደጇ ላይ ቆምኩኝ። ስዕሏ የሚያርፍባት ላይ ምንጣፍ እያነጠፍኩ ነው። የልጄንም መሻት እየፈጸመችልኝ ነው። ለክብሯ መገለጫ ይሆን ዘንድ ይኸው ምንጣፉንም መስዋዕቱን ማስገብቻለሁ። አመስግኑልኝ ብሏል። አመስግኑላቸው።
እሺ እህታችን በማኅፀኔ ልጅ መሸከም አልችልም፣ በጣም ተቸግሬ ነበረ። ዶክተሮችም መውለድ አትችይም ብለው ነበረ። ኪዳነ ምሕረት ጋር መጣሁኝ፣ የሾላውን ፍሬ ወሰድኩኝ፣ ጸበሉንም ደግሞ ጠጣሁ። ዛሬ እግዚአብሔር ይመስገን ሰሚነሽ ኪዳነ ምሕረት ጎብኝታኛለች። እልል ብላችሁ እመቤቴን አመስግኑ ብሏል።
ለእናቴ ለሰሚነሽ ኪዳን ነገርኳት። ልጄ ውጪ ናት ያለችው፣ ልጄን በጤና ጠብቂልኝ ብዬ ተማጸንኩ። ልጄን በጤና ጠበቀችልኝ። ለክብሯ መገለጫ ጥላውንና ጧፉን አስገብቻለሁ። አመስግኑልኝ። አንድ ወንድማችን ገብረ ጻድቅ የተባለ እናቴ ሰሚነሽ የልቤ መሻት ፈጽማልኛለች። ለክብሯ መገለጫ 1,000 ብር አስገብቻለሁ። አመስግኑልኝ። በሰው ሀገር ነው የሚኖር የነበረው የምትኖረው። ምን